እስከዚህ ዕለት ያደረሰን ፈጣሪያችን እግዚአብሔር የተመሰገነ ይሁን። አመስግኑት እስኪ። እንግዲህ እግዚአብሔር እንደፈቀደና እንደወደደ ሊቃውንቱ ከትናንት ከዋዜማ ጀምሮ ሌሊቱን እስካሁን ድረስ እስከ ቅዳሴው ፍጻሜ አሁንም በነበረው አገልግሎት ከፍተኛ የሆነ ድካም ቢኖርም ግን ድካሙን በበረከት ተለውጦ ዋጋ እንደሚያገኙበት ስለሚያውቁት አገልግሎታቸውን በጥሩ ሁኔታ ፈጽመዋልና ለሰንበት ትምህርት ቤት ወጣቶችም ጭምር ለሊቃውንተ ቤተ ክርስቲያን አንድ ጊዜ እልል ብላችሁ እግዚአብሔርን አመስግኑ። አዎ፣ ቅድም እንዳልኳችሁ በአንድ ወንጭፍ ሁለት ወፍ እንዲባል ትምህርትም እዚሁ እየተማሩ ሙያ እየቀሰሙ እንደገና ደግሞ ቤተክርስቲያንን እያገለገሉ በረከትን እንዲያገኙ ይህንን ትምህርት ቤት በመክፈት እኒህን ደቀ መዛሙርት ሊቃውንት በማሰባሰብ የደብሩ አስተዳዳሪ፣ ሌሎች የኮሚቴ አባላትና ሰበካ ጉባኤ ሕዝብ ጋር ካህናት ጋር በመተባበር ባደረጉት ነው የቦታ እንደዚህ በደመቀ ሁኔታ እየተከበረ ያለው። ስለዚህ ሁላችሁም ምዕመናኑም ያው የአካባቢው ምዕመናን እንግዲህ እግዚአብሔር ፈቅዶ ወዶ ይችን በመሬት ያለችውን አዝመራ በሰላም ወደ ቤታችን ቢያስገባልን ሁላችሁም ለበረከት ለደቀ መዛሙርቱ እንጀራ የሚሆን ወይም ደግሞ ለወጥ እህል የሚሆን ማገዝ ይኖርባችኋል። አሁን በእንዲህ አይነት ክብር የሚከብር ቤተክርስቲያን የለም። በልዩ ሁኔታ የሚከብርላችሁ የእናንተ ቤተክርስቲያን ስለሆነ የበረከቱ ተሳታፊ መሆን ይኖርባችኋል። እግዚአብሔር ከዛ በሰላም ያደርሳችሁ። ከዛ በተረፈ ላይ ምንጣፍ ጠፍቶ እንደው ስጠይቅ ሁሉ ሞልቶ ግን ምንጣፍ የለም አሉ። አሁን የዚህ ታቦት ስብከት 43ኛ አጠቃላይ ሰበካ መንፈሳዊ ጉባኤ ከሁሉም ወረዳ የተውጣጡ ሊቃነ ካህናት፣ ጸሐፊዎች፣ በሁሉም ወረዳ ላይ የሚገኙ ታላላቅ ገዳማትና አድባራት አስተዳዳሪዎች፣ አበው መነኮሳት በሙሉ የታደሙበት የተለያዩ የልዩ ልዩ ድርጅት የስራ ኃላፊዎች የተገኙበት ለ3 ቀናት በወልዲያ መንበረ ንግሥት ኪዳነ ምሕረት አዳራሽ በልዩ ሁኔታ ዓመታዊ ጉባኤ ተካሂዷል። በብፁዕ አባታችን አቡነ ቄርሎስና በብፁዕ ዶክተር አቡነ ኤርምያስ የተመራ ጉባኤ ማለት ነው። ከተወያየንባቸው ውስጥ ክብረ በዓላት ሲከበሩ፣ ከተወያየንባቸው ውስጥ ክብረ በዓላት ሲከበሩ ቅድመ እግዚአብሔር የሚደርስ መዝሙር ብቻ እንዲዘመር ነው። ከቅድመ እግዚአብሔር ከእግዚአብሔር ፊት የሚደርስ እንጂ ሌላ ጽንፍ ያለው ወይም ደግሞ መዝሙር የማይመስል ጩኸት የበዛበት እሱ አሁን የቤተ ክርስቲያን ልማድ አይደለም። ከከበሮ አመታት ጀምሮ ይህንን ወረዳዎች በሚገባ ስሩ ተብለን አደራ ተሰጥቶናል። አሁን ዛሬ የተከበረው ክብር ትናንት ባስተማሩት ልክ ነው። በቃ የሚያምር የተዋበ እግዚአብሔር የሚቀበለው ደስ የሚል በዓል አክብረናል። በዚሁ መቀጠል አለብን። ሁለተኛው ከለባሾች ጥላ፣ ስዕል፣ መስቀል ይዘው ሻኩራ ይዘው ልብሰ ተክህኖ ለብሰው ከሚያጅቡ በስተቀር ማንኛውም ሰው በዚህ በቤተ ክርስቲያኑ የውጭ ክፍል ታቦት በሚዞርበት ክፍል ማንም ካህን ይሁን ምዕመን ይሁን ወጣት ይሁን በዚህ መሄድ ተከልክሏል። ሰምታችሁኛል አይደል? ሁላ እሴ የሰማችሁ እጃችሁን አውጡ። ሁሉም ሰው ሰምቶኛል። በቃ ልብሰ ተክህኖ የለበሱ ሞቅ አድርገን ያለውን ካህን በሙሉ እናለብሳለን። ሁሉ ነገር ይዘጋጃል፣ ይይዛሉ። እነሱ ብቻ አጅበው ታቦቱ በዚህ ይዞራል። ሌላው ሰው ግን በዚህ ዙሪያውን ሆኖ ሴት በሴት ወንድ ካህን በካህን እየዘመረ፣ ካህኑ ብቻ ይዘምራል፣ ወጣቱ ይዘምራል፣ ሰንበት ተማሪ ይዘምራል። ሴቶቹ ደግሞ እሰይ ስለት የሰመረ እያሉ ይዘምሩ ነበር ድሮ። አሁን ዝም ነው ያላችሁት። ወንዱ ደግሞ በሀገራችን ባህል ይጨፍር ነበረ። እሱም እየቀረ ነው። ለልጆቻችን ምን እንደምናሳያቸው እንጃ። ባህሉ እየተውፊቱ እየቀረ ነው እና ይሄን ሆኖ በዓላችን ነው የሚከበረው ብለው ብፁዓን አበው ሊቃነ ጳጳሳት መመሪያ ሰጥተዋል። ዛሬ በእሱ መልክ ነው ያከበርነው። እዚህ እግዚአብሔር ይስጣቸው። ተማሪ ይሁን ወጣት ይሁን የነገርኳቸውን ሰምተው በታይ ነው ሁሉም ያከበረው። ይሄ መቀጠል አለበት። እግዚአብሔር ከእናንተ ጋር ይሁን። እንደሰማችሁን እግዚአብሔር ይስማችሁ።
አምኖ ርእስክሙ ቅድመ እግዚአብሔር አምላክነ በእደ ገብርኤል ካህን ከመ ይባርከነ።
አሜን። እግዚአብሔር ይባርክ ወይስአለን።
ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ። ረዐዮሙ ወአልዕሎሙ እስከ ለዓለመ ዓለም። ወዕቀባ ለቤተ ክርስቲያንከ ቅድስት እንተ አጥረይካ ወቤዘውካ በደሙ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ወዘጸዋዕካ ትኩን ማኅደረ ለነገሥት ለሕዝብ ምድር ንጹሕ ለሕዝብ ቅዱስ። እለ መጻእክሙ ወእለ ተጋባእክሙ ውስተ ዛቲ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እመሂ በአእምሮ አው በኢያእምሮ በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንጋሌ ሥጋ ወድንጋሌ ሥጋ ከንቱ ለዓለመ ዓለም። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረስይክሙ ከመ ንኩን ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ።
እግዚኦ መሐረነ። እግዚኦ መሐረነ።
ከማሁ በእንተ
እግዝእትነ
እግዚአብሔር የሃሉ ኩልክሙ።
ምስለ